ጽዮን መሞት የለባትም። ሁሉንም ነገር ለናታና ለቤዛ መናገር አለባት። ጽዮን እንድትጎዳ አንፈልግም፣ እንድትሞትም አንፈልግም። ስለዚህ በ comment ጽዮን መሞት የለባትም እያላችሁ መኮመታችሁን አትርሱ። ቪዲዮን ስትጀምሩት like አድርጉት። ምክንያቱም ጽዮን መሞት የለባትም፣ ሁሉም ነገር መታወቅ አለበት። እንዴ አሁን እንግዲህ ጽዮን ተዳክማለች እንዳየናት ሉሊት ስታፍናት፣ ምክንያቱም በዛ ላይ ታማ ተኝታለች። በዛ ላይ ደግሞ ሉሊት ስታፍናት ትንፋሽ አጥሯታል። እና ጽዮን ትሞታለች አትሞትም እርግጠኛ ነኝ። ያው እንግዲህ ወደ መጨረሻ አካባቢ እነግራቸዋለሁ እውነቱም ማለት ነው። ጽዮን ትሞታለች አትሞትም የሚለውን። እና ሔዋን በመፈታቷ በጣም ደስ ብሎናል። ሔዋን እንግዲህ እዛ ሴቶቹ ጋር ስትቆይ በነበረበት ሰዓት እንግዲህ ብዙ መረጃ ሰባስባ ነው ይዛ የመጣችው። ምክንያቱም ፍቅረኛዋ እጇ ላይ ያሰረላት ሰዓት ካሜራ ነበረ። እሷ ግን ምንም የምታውቀው ነገር አልነበረም። እና እንደዛ እንዲያስረላት ያደረገው ደግሞ ኢንስፔክተሩ ነበረ፣ እንደዛ እንዲያደርግላት ያደረገው። እናም እጇ ላይ እንደነበረ ያው ጠፍታ ስትመጣም ያ መረጃ ያ ሰዓት ካሜራው እጇ ላይ ነው። እና ሴቶቹ እንግዲህ እስከ ዛሬ ድረስ ያሰቃያቸው የነበረውን እንዴት እንደነበሩ እንዴት እንደሰነበቱ ያለውን ሁሉ በአጠቃላይ እንግዲህ እንዲሁም ደግሞ ሆቴል ውስጥ ሲሄዱ እና ከሀብታሞች ጋር ሲያገናኛቸው ምናምን የነበረውን በሙሉ እንግዲህ በዛ ሔዋን እጇ ላይ ባደረገችው ሰዓት ካሜራ ውስጥ ተቀምጦ ተገኝቷል ማለት ነው። ያ የሚገርማችሁ ነገር እንግዲህ ያፌትም ባለፈው የኢፍራታን ዶክተር ሲገል የነበረውን ቪዲዮ ናታን በ social media ለቆታል። ያኔ ታዲያ እንግዲህ ያፌት ያንን ቪዲዮ ሲመለከት በመጀመሪያ በእርግጥ ጓደኛው ደውሎ ነው እንዴት ሰላም እንኳን ሳይነግረው ሳይጠይቀው እንዴት ነው ምናምን ሲለው፣ ምን ነው ሰላምታ እንኳን አትጠይቀኝም ወይ ምንድን ነው ነገሩ ምናምን ሲለው እንግዲህ የነበረውን ነገር ይኸውልህ አንተ ጎበዝ ሰራተኛ ሳትሆን ጎበዝ ገዳይ መሆንህን ነው ማቀው ሲለው ያፌት በጣም ነበር የደነገጠው። እሱን ደግሞ ማረጋገጥ ከፈለክ ስልክህን ከፍተህ ማየት ትችላለህ ሲለው ያፌት ስልኩን ከፍቶ ሲመለከት እንግዲህ ያየውን ነገር ማመን አቅቶት በጣም ይደናገጣል። ታሪኩም አጠገቡ ስለነበረ ምንድን ነው ምን ሆነህ ነው አለቃ፣ እየተፈጠረ ነገር አለ እንዴ ቢለውም እባክህ አሁን ታሪኩ ሁሉንም ነገር ለአንተ አደራ ሰጥቻለሁ፣ ሁሉም ነገር በአንተ እጅ ነው ያለው አደራ። አሁን ግን ከመኪና ይወረድልኝ፣ አሁን ቶሎ ወደ ቤት ልሄድና የኔ ንግስትን ይዣት ከሀገር መውጣት አለብኝ ብሎ እንግዲህ ያፌት ወርዶ ከመኪናው ያኔ ታሪኩ እንዲወርድ አድርጎ እሱ ሄዷል ወደ ቤት እየተጣደፈ። ኤፉን ደግሞ ናታን ቶሎ ከቤት ውጭ ብሏታል። ምክንያቱም ያ ቪዲዮ በ social media ሲለቀቅ ያፌት ከሀገር እንደሚወጣ ወይም ደግሞ የሆነ ነገር ማድረግ እንደሚፈልግና እንደሚችል ስለሚያውቁ ኢንስፔክተሩና ናታን አስቀድመው ኤፉ ከዛ ቤት እንድትወጣ አዘዋታል። እሷም ታዲያ አቤል በጣም ደክሞሻል ማረፍ አለብሽ ሲላት፣ አይ ማረፍ አልችልም የምሰራው ነገር አለኝ ብላው ነበረ። ስለዚህ ያፌት ኤፎን ደርሶባት ይዟት ከሀገር ይወጣል ወይስ እሷ ቶሎ ብላ ከቤት ትወጣለች የሚለውንም ያው እንግዲህ በጉጉት ነው የምንጠብቀው። እና ዲያራና ኤፉም እንግዲህ ተገናኝተው ነበረ እና ዲያራ ለሁሉንም ነገር ለኤፉ ነግራታለች። ምክንያቱም ይሄ ፍቅረኛ ያልሽው ሰው በጣም አጭበርባሪ፣ እኔን አሸውዶኛል፣ ተጫውቶብኛል፣ ብዙ ነገር ዋሽቶኛል። ስለዚህ አንቺም የሆነ ነገር ሳይጎዳሽ በፊት መጠንቀቅ አለብሽ፣ ይሄን ልነግርሽ ነው የመጣሁት ብላ እንግዲህ ዲያራ ለኤፉ ስትነግራት ነበር። ነገር ግን ያንን ቀደም ብሎ ናታን ነግሯት ስለነበረ እንግዲህ ስታስመስል ወይኔ በጣም ነው የማመሰግነው እንኳንም ነገርሽ ብላ አጠገቧ ስትቀልድባት ነበረ። እሷ ዲያራ ከሄደች በኋላ ግን ተክተክ ብላ ስትስቅ ነበር። እና አቤልም ግራ ተጋብቶ ምንድን ብላሽ ነው ልጅቱ የሚያስቅ ነገር ነው እንዴት ተናገረች ሲላት፣ ምን ነው ሲላት፣ ምን ነው ትለዋለች። እሱም ታዲያ አይ እየሳቅሽ እኮ ነው ለዛ ነው ይላታል። እና እሷን ዝም በላት እባክህ ብለው እንግዲህ ያው ወደ ቤት ነው ተያይዘው የሄዱት። አሁን አቤል ላይ የኤፉ ጠበቃ ሆኗል፣ የኤፉ ጓደኛ ሆኗል። ምክንያቱም አሁን ከያፌት እየጠበቃት ያለው አቤል ነው። እና ኤፉም ደግሞ ስለ ያፌት ቤተሰቦች ጠይቀው ነበረ አቤልን። ነገር ግን እሱ እኛና ያፌት ምንም አይነት ዝምድና የለንም። ነገር ግን እናቴ ናት ያሳደገችው። እናም ደግሞ ካሳደገችው በኋላ እናቴን የሚያስቀይም ስድብ ሰድቧታል። እናም አሁን እናቴ ከፍቷታል ሲላት እንግዲህ ኤፉም ታዲያ ቆይ ጓደኛ ዘመድ ዝምድና ከሌላቸው እንዴት አሳደገችው እናትህ? ሲቀጥል ደግሞ ስለ ያፌት ቤተሰቦች እናትህ ታውቃለች ወይ ስትለው እሷ አዎ ታውቃለች። እና ሂጄ ልጠይቃት እንዴ ስትለው አይ አሁን አትነግርሽም፣ ምክንያቱም አሁን ሰዓቱ አይደለም፣ አሁን ምንም ነገር የምትነግርሽ ነገር የለም ብሎ ነው እንግዲህ አቤል ለኤፉ እየነገራት። እና ኤፉ እንግዲህ የአቤል እናት አሁን ላይ ያፌትን በጣም ነው የምጠላው። ምክንያቱም እንደዛ አሳድጋ አሁን እንዴት ነሽ እናቴ ብሎ እንኳን ጠይቋት አያውቅም ስትለው እሺ እናንተ ያፌት የምጠላው ከሆነ እዛ ቤት እዚህ ቤት እንዴት ተቀመጥክ ስትለው አይ እንግዲህ እሱንማ ያው በግድ ስለሆነ ነው ብሏታል ማለት ነው። እና አንድ ደግሞ እንትን የሚል የሚያስጠላ ነገር አለ። ኤፉ የያፌትንና የናታን የምርመራ ውጤት እንዴት ተቀየረ አውቃለች። በጣም ነው የተሰማት፣ በጣም ነው የተናደደችው፣ በጣም ነው የደነገጠችው። ይሄ ሊሆን አይችልም እያለች ነበረ። ምክንያቱም የዶክተሩ ሚስት ደውላ ለኤፉ ነግራታለች እና ደግሞ በአካል እንደሚገናኙም ደግሞ ነግራታለች። እና ኤፉዬ ይሄ እንዴት ሊሆን ይችላል? ይሄ መሆን አይችልም እያለች እየተበሳጨች በነበረበት ሰዓት ነበር አቤል እንግዲህ ብስጭቷን ያቋረጠው ማለት ነው። እና አሁን እንግዲህ ያፌትና ናታን ወንድምና ወንድም ሲሆኑ እንዴት ሊሆን ነው ብላ አስባ ነው እንግዲህ ኤፉ የተጨናነቀችው። ይሁን ችግር የለውም፣ የናታን ወንድም ስለሆነ ብቻ ተመታሰር አያድነውም። ምክንያቱም ወንጀለኛ ሰው ቅጣቱ ማግኘት ስላለበት። ያፌትና ቤዛም ተገናኝተው እንግዲህ ስራቸውን ጀምረዋል ማለት ነው። እና ያንን አስመልክቶ መኪና ውስጥ ሲያወራት ነበር ቤዛ። እህትሽን አትጠይቂያትም ወይ? አንቺ እኮ ብቸኛ እህቷ አንቺ ብቻ ነሽ። ለምንድን ነው ቤት መተሽ የማትጠይቂያት? በዛ ላይ ደግሞ እርጉዝ ሆናለች እኮ እንኳን ደስ አለሽ አትያትም ወይ በምትለው ሰዓት እንግዲህ በሚላ ሰዓት ያፌት ቤዛም እያስመሰለች ኧረ አይደለ ኧረ በጣም ነው ደስ የሚለው በቃ በኋላ ላይ መጥቼ ጠይቃታለሁ ብላ እንግዲህ ያፌትን ዋሽተዋለች። በዛ ላይ ደግሞ ኤፉም በዚሁ በሕክምናው ስህተት ወይም ደግሞ በሕክምናው አማካኝነት ቤዛ ለቤዛ ደውላ ኢፍራታ ለማውራት በምሞክርበት ሰዓት እንግዲህ ሰላም እንኳን ሳትላት ቤዛ ኤፉን ምን ፈልገሽ ነው የደወልሽልኝ ስትላት፣ እንዴ ቤዛ ምን ሆነሽ ነው? ወይኔ እህቴ ምን ሆነሽብኝ ነው ስትላት፣ እኔ እህትሽ አይደለሁም፣ አረ የተፈጠረ ችግር አለ ወይ? እቤት መተን በቃ እንነጋገራለን ስትላት ኤፉ ለቤዛ፣ ቤዛ ግን ጭራሽ ጭራሽ ቤቴ ልትመጪ እንኳን ቤቴ ልትመጪ ነይና እናትሽን ውሰጅልኝ ብላ እንግዲህ የኤፉን ቅስም ሰብረዋለች። ቤዛ የምታስበው ልጁ የያፌት መሆኑን ነው የምታስበው። እንደገና ደግሞ እንዴት ከባድ የገዳይ ታረግዛለች ብላ በጣም ተበሳጭታለች፣ ተናዳለች። እና ደግሞ ቤዛም ቆም ብላ ማሰብ አለባት። ኤፉ እንዴት ናታንን እየወደደችው ከእሱ እንዴት ታረግዛለች ወይም ደግሞ እሱን ያላንዳች ነገር እንዴት ታገባዋለች ብላ እንዲያሰበች አናቅም። ቤዛ አሁን በፍቅር ወይም ደግሞ በሰላም እያናገረችው እያለችው እና ኦዲን ብቻ ነው። ሌሎችን እንኳን ያው እንግዲህ እያመነጫጨቃቻቸው ነው የምትገኘው። እና እንደዛ ስታመናጭቃት እንግዲህ ኤፉ በጣም ነበር ያሳዘነችኝ። ያው እንግዲህ ፍቅር ለፍቅር ሲባል ነው ይህን ሁላ መስዋዕትነት የከፈለችው። መጨረሻ ላይ ግን ያው ኤፉና ናታ ያው እንግዲህ ይጋባሉ፣ ልጃቸውን አብረው ያሳድጋሉ። ሲቀጥል ደግሞ ጽዮን እንግዲህ ትሞታለች አትሞትም የሚለው ነገር እንግዲህ ገንዬ ደርሳ ታድናታለች ብዬ አስባለሁ። ምክንያቱም ናታን ወደ ውጭ ሲወጣ አደራሽን እህቴን እያየሻት ብሏት ነው የወጣው። ስለዚህ ገንዬ ሂዳ ታድናታለች ብዬ ነው የማስበው። ጽዮን አትሞትም፣ ግን እዊ ብትሞት በጣም ነው የሚያስጠላው። ነገር ግን አትሞትም ብዬ ነው የማስበው። ገንዬ ሂዳ ትላታለች፣ ታድናታለች ማለት ነው። እንግዲህ ሉሊት ሰውን በማፈንና ሰውን በማስጨነቅ የእሷ የሰራችው ነገር ይደበቅልኛል ብላ ስላሰበች ነው እንግዲህ እንደዛ ልታደርጋት የቻለችው፣ ልታፍናት የቻለችው። ምክንያቱም ከዚህ በፊትም እንድትረሳ አድርጋታለች አጋይታ። አሁንም ደግሞ አሁን የሰማችውን ነገር እንድትረሳ ወይም ደግሞ እንድትሞት ልታደርግ አስባ ነበረ። ነገር ግን አይሳካላትም። እና እንግዲህ ያው በመጨረሻም ያፌትና ሉሊት ያው እስር ቤት ነው እንግዲህ የሚገቡት።
ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like እና share ማድረጋችሁን አትርሱ። መልካምነት ለራስ ነው።